ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የቻናላችን ቤተሰቦች? ዛሬም እንግዲህ እንደተለመደው በአዲስና ለየት ባለ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን አንድ application review እናደርጋለን። የዛሬው application በጣም የሚገርም feature ን የያዘ application ነው። እንደምትወዱት አልጠራጠርም። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ ቻናላችንን subscribe አድርጉ፣ እንዲሁም ደግሞ ቪዲዮአችንን like በማድረግ ጀምሩ። ቀጥታ ወደ ቪዲዮ እንገባለን። ቪዲዮውን ስንጀምር የምናገኘው application፣ የዛሬው review የምናደርገው application እዚህ ጋር የምትመለከቱት application ሲሆን Multiple Space ይሰኛል። በጣም የሚገርም feature ነው ይዞልን የሚገኘው። ብዙዎቻችን የተለያዩ social media ዎችን እንጠቀማለን። እነዛን social media ዎችን ስንጠቀም ሌሎች ሰዎች እንዳያዩብን የምንፈልገው ሚስጥር አለ። Private አድርገን መጠቀም እንድንችል በጣም የሚያግዘን ድንቅ የሆነ application ነው። Application ኑን ስንከፍተው ልክ እዚህ ጋር screen ኑ ላይ እንደምትመለከቱት ያለ feature ነው የሚያመጣላችሁ። እንደዚህ ያለ dashboard ነገር ነው የሚያመጣላችሁ። እዚህ ጋር ከታች ያለችዋን start የምትለዋን እንነካታለን። Start የምትለዋን ከነካንለት በኋላ permission እንድንፈቅድለት ይጠይቀናል። Setting የምትለዋን እንነካታለን። እሷን ከነካን በኋላ just permission እንድንፈቅድለት እንዴ screen ላይ ያመጣልና እዚህ ከላይ የምትመለከቱትን toggle on አደረግለት እና እመለሳለሁ ወደ application ኑ። ወደ application ኑ ስመለስ ሙሉ ስልኬ ላይ ያሉ application ኑን screen ኑ ላይ እንደምትመለከቱት በሰፊው በዝርዝር ያመጣልናል። ከነዚህ application ኖች መካከል እናንተ የምትፈልጉትን application ትመርጣላችሁ። ከዛም በኋላ እንዴት access እንደምናደርግ አሳያችኋለሁ ማለት ነው። አንድ application መርጠን ያንን ያለምንም space መያዝ፣ ያለምንም እንትን ሁለት ሶስት እንዲሆን ያደርግልናል። ማለትም ለምሳሌ አሁን ቴሌግራም እንጠቀማለን። እኔ እዚህ ጋር ግራፍ የሚለውን application ነው የምጠቀመው ለቴሌግራም። ይሄን ቴሌግራም normal ስጠቀመው normal dashboard ላይ ነው ያለው። Normal ያው ይኸው እዚህ ጋር እንደምላሳያችሁ normal እንደምትመለከቱት እዚህ ጋር ነው ያለው ይሄ application ኑ። ከዚህ ውስጥ normal የምጠቀመው፣ contact ማድረገው፣ የምጻጻፈው፣ chat ማድረገው ነገር አለ። ከዚህ ውጭ private ሆኖ እንዲቀመጥልኝ የምፈልገው ቴሌግራም ላይ የምጠቀመው ነገር ካለ አሁን ያሳየኋችሁ application ላይ እንገባና ቴሌግራም የሚለውን እመርጣለሁኝ፣ select አደርጋለሁ ማለት ነው። Select ካደረግኩ በኋላ እዚህ ታች ላይ የምታዩትን clone የምትለዋን application button እነካታለሁኝ። Clone ሳደርገው ተመልከቱ፣ እዚህ ጋር ይሄው አምጥቶልኛል። Add ማድረግ እንችላለሁ። እዚህ የ plus ምልክቷ አለች። እሷን ነክቼ ላሳያችሁ እና አጠቃላይ ሂደቱን ላሳያችሁ። ደግሜ clone እለዋለሁኝ። ሁለት ጊዜ አምጥቶልኛል። እዚህ ጋር ተመልከቱ። Normal የምጠቀምበት የቴሌግራም app ይሄኛው ነው፣ ቴሌግራፍ የሚለው። እሱን open ሳደርግ ሁሌ የምጠቀምበት ነው። ተመልከቱ፣ ልክ እንደዚህ ጋር pattern ይጠይቀኛል። የምጠይቀው set ያደረኩት ስለሆነ ማለት ነው። ነገር ግን ቅድም አሁን ዛሬ የምናየው application ላይ Multiple Space ላይ የሚለው ላይ add ያደረኳቸው ቴሌግራሞች ስነካቸው እንደ አዲስ ቴሌግራም account እንድከፍት ነው እንትን ላይ ከዛ ጋር ምንም አይነት ግንኙነት የለውም። ራሴ የምፈልገውን ነገር private አድርጌ መጠቀም እችላለሁ ማለት ነው። ልክ እንደምታዩት ይኸው እዚህ ጋር ቅድም አሳይቶናል። ይኸው እዚህ ጋር አምጥቶልናል። ልክ እንደዚህ እንደ አዲስ account እንድከፍት ነው set የሚያደርግልኝ። ከዛኛው ውጭ safe የሆኑ፣ secure የሆኑ ነገሮችን እንደዚህ በዚህ መልኩ መጠቀም እችላለሁኝ ማለት ነው። ከቴሌግራም ውጭም ሌሎች application ኖችን በዚህ መልኩ መጠቀም ትችላላችሁ። ይሄው እኔ ጋ ያሉ application ኖችን በዝርዝር አሉ። በዚህ መልኩ ፌስቡክን፣ ኢንስታግራም፣ ሌሎች social media ዎችን እንዲሁም ከ social media ውጭ ያሉ normal የምንጠቀማቸው፣ day to day የምንጠቀማቸው application ኖችን በዚህ መልኩ ሌሎች ሰዎች እንዳያዩብን እንዲሁም ደግሞ ሁለት ሶስት account ከፍተን እንትን ማለት የምንፈልግ ከሆነ እዛው application ሳንደጋግም በሌላ በሌላ application፣ ያም ደግሞ space ራሱ አይዝብንም። ሌላ application አውርደን እንትን እንደሚለው space ራሱ ሳይዝብን በዚሁ በ multiple app በሚለው ብቻ በዚህ መልኩ መጠቀም እንችላለን ማለት ነው። የዛሬ ቪዲዮአችን እንደተመቻችሁ አልጠራጠርም። ቪዲዮአችንን like አድርጉ፣ እንዲሁም ደግሞ ቻናላችንን subscribe አድርጉ። Application ኑን Play Store ላይ ገብታችሁ Multi Space ብላችሁ search ብታደርጉ እዚህ ጋር የምትመለከቱት አይነት application ይመጣላችኋል። ይህንን install በማድረግ ተጠቀሙ። ቪዲዮአችንን like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።